እስካሁን ውጊያ ያልጀመሩት የፑቲን የግል ኮማንዶዎች። እነዚህ ኮማንዶዎች የፑቲን ልጆች ይባላሉ። የምድራችን ጨካኝ ኮማንዶዎች ናቸው። እነሱ የገቡበት ጦር ሜዳ ሕይወት አይገኝም። ያደጉትም የሰለጠኑትም የምድራችን ግዙፉ በረዷማ አካባቢ በሆነው ሳይቤሪያ ነው። የሰው አውሬ ይባላሉ። ትዕዛዝ የሚቀበሉት ከቭላዲሚር ፑቲን ብቻ ነው። የሚሰለጥኑት ገና ከልጅነታቸው ጀምሮ ነው። የልጅነት ተረትም አያውቁም። ሁሉም ነገራቸው እንዋጋ በለው ነው። እናት አባቶቻቸውን አያውቁም። ሁሉም የተሰዉ ወታደሮች ልጆች ናቸው። እንደ አባት የሚቆጥሩት ቭላዲሚር ፑቲንን ነው። የሚታጠቁት መሳሪያ በሩሲያ በልዩ ሁኔታ የተመረተ ነው። በሩሲያ ሰባት ልዩ ቦታዎች ላይ ይኖራሉ። የተዘጋጁለት ጦርነት አለም። የሚነገራቸው ራሱን የቻለ የጭካኔ ተረት ብቻ ነው። ማንም ከእነዚህ ጋር መዋጋት አይፈልግም። እነዚህን ገጥሞ ማሸነፍ ሳይሆን ገጥሞ መትረፍ አይቻልም ይባልላቸዋል። አባታቸውን የማያውቁት ከልጅነታቸው ጀምሮ ለብቻ የሚያድጉት በቀጥታ ከፑቲን ብቻ ትዕዛዝ ስለሚቀበሉ ስለ እነዚህ የፑቲን ማደጎ ልጆች አስገራሚ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩም። የምድራችን ጠንካራው መሪ ወይም አስፈሪው መሪ ማን ነው የሚል ጥያቄ ቢነሳ ሁሉም ድረገጾች ቭላዲሚር ፑቲን የሚል መልስ ይሰጣሉ። ምዕራባውያን ፑቲንን ጨካኝ፣ አምባገነን፣ ገዳይ ይሏቸዋል። በስልጣኑ ከፍተኛ ሀብት ያካበተ የምድራችን ክፉ ሰውም ይሏቸዋል። ፑቲን የሚለው ስም ለወዳጅም ለጠላትም አስፈሪ ስም ነው። የዩክሬኑ መሪ ፕሬዝደንት ዘለንስኪ እኔን ለመግደል የምትፈልግ አንድ ሀገር ናት፣ እሷም ሩሲያ ናት። ፑቲንን መግደል የሚፈልገው ግን መላው ዓለም ነው ይላሉ። ሙሉ ለሙሉ ባይሆንም የንግግር እውነትነት አለው። ፑቲን በጠላት የተከበቡ ናቸው። እናም ራሳቸውንና ሀገራቸውን ብሎ መንግስታቸውን ከጠላቶቻቸው ለመጠበቅ ያላደራጁት ኃይል ያላሰማሩት ደህንነት የለም። ፑቲን ራሳቸው ደህንነት ውስጥ የነበሩ በመሆናቸው ራሳቸው ለመጠበቅ እጅግ ከፍተኛ ወጪ ያወጣሉ። እሳቸው ስልጣን ቢለቁ ሩሲያ የምዕራባውያን መፈንጫ እንደምትሆን ያምናሉ። በእርግጥ ሩሲያን ከፈራረሰችበት ያነሷት ራሳቸው ናቸው። ስልጣን ከያዙ እነሆ 26 ዓመታት ነጉዷል። ገና ከዚህ በኋላ ለአስርት ዓመታት ሩሲያን የመምራት እቅድ አላቸው። ስፖርተኛ በመሆናቸው እንደ ባይደን ዕድሜ አይወዘውዛቸውም። እንዳይገደሉ ደግሞ ለራሳቸው ከፍተኛ ጥበቃ ያደርጋሉ። ክፉ ላሰበባቸው ምህረት የላቸውም። ለዚህም የዋግነሩ መሪ የቭጂኒ ፕሪጎዚን ምስክር ነው። ሞስኮ ውስጥ ጦር አንቀሳቀሰ፣ በሳምንት ውስጥ ተገደለም። ፑቲንን አምባገነን የሚያስብላቸው አንድም የማንነታቸው ነው። ፑቲን ከሚታወቀው የሩሲያ ጦር ውጪ ራሳቸው በግል የሚያዙት የኮማንዶ ጦር አላቸው። ፑቲን የሩሲያ ብሔራዊ ልዩ ዘብ በሚል ያደራጁት የምድራችን እጅግ ጨካኝ የሆነ ኮማንዶ አላቸው። እዚህ ኮማንዶ ውስጥ ያሉ ተዋጊዎች አብዛኞቹ ወላጆቻቸውን አያውቁም። ልክ ኢትዮጵያ ውስጥ በደርግ ወቅት እንደነበረው የህፃናት አምባም ለሀገር የተሰዉ ወታደር ልጆች ተሰባስበው አንድ ላይ ያደጉ ናቸው። አባታቸው ቭላዲሚር ፑቲን እንደሆነ ነው የሚያውቁት። ያደጉት ከሰው ተነጥለው ወታደራዊና ሳይንሳዊ ትምህርቶችን ብቻ እየተማሩ በበረዷማው ሳይቤሪያ ነው። ገና ከልጅነታቸው ጀምሮ ስለ ውጊያ፣ ስለ ተኩስ ብቻ እየተነገራቸው ያደጉ ናቸው። ሁሉም በሚባል ደረጃ የወታደር ልጆች ናቸው። ለሩሲያ ሲዋጉ የተገደሉ ወታደር ልጆች ናቸው። በዚህ ምክንያት አባታቸውን አያውቁም። የቤተሰብ ፍቅር፣ እህት፣ ወንድም ብሎ ነገር በሕይወታቸው ውስጥ የለም። አንድ በሕይወታቸው የሚያውቁት ሰው አለ። እርሱም እንደ ወላጅ አባት የሚያናግራቸው ቭላዲሚር ፑቲን ነው። ይህ የሩሲያው ልዩ ዘብ ኮማንዶ የተቋቋመው እንደ ፈረንጆቹ አቆጣጠር ከ9 ዓመታት በፊት በ2016 ነው። እነዚህ ኮማንዶች በገቡበት ውጊያ ሰው አይተርፍም። በፍጹም ምንም አይነት ተዋጊ አይተርፍም። የሚዋጉት ነፍስ እንዳለው የሰው ልጅ አይደለም፣ እንደ ማሽን ነው። ወደፊት ተብለው ወደ ኋላ አያውቁም። በደቂቃዎች ውስጥ በጦርነት ተአምር የሚሰሩ ናቸው። እነርሱ ጦርነት ውስጥ ከገቡ ጠላት አይተርፍም ይባላል። በዚያው ልክ እጅግ ገደብ በሌለው ድፍረታቸው ምክንያት ከእነርሱም ወገን ብዙ ይወድቃል። እስካሁን ለልዩ ኦፕሬሽን ካልሆነ በስተቀር በሩሲያ ዩክሬን ጦርነት አልተሳተፉም። የዋግነሩ የመፈንቅለ መንግስት ሙከራ ወቅት እነዚህ ኮማንዶች ወጥተው እንደነበር መረጃዎች ያሳያሉ። በፑቲን ላይ መፈንቅለ መንግስት እንደተሞከረ በተሰማ ጊዜ እነዚህ ኮማንዶች ለጥቃት ወጥተው ነበር። እንደ አባት የሚያዩት ቭላዲሚር ፑቲን ውጡና ፍጁ እስከሚላቸው ድረስ በታላቅ ጉጉት እየጠበቁ ነበር። ስለዚያች ቅጽበት የሚከተለው ምስክርነት የሰጡት የቼቼኑ ጦር መሪ ራምዛን ካዲሮቭ ናቸው። የሩሲያ ብሔራዊ ልዩ ዘብ በጭራሽ ከካምፑ መውጣት የለበትም፣ ምክንያቱም አንድም ሰብአዊ ፍጥረት በሕይወት ሊተርፍ አይችልም። እናም እባካችሁ ለሩሲያው ብሔራዊ ልዩ ዘብ ትዕዛዝ እንዳይሰጥ። የሩሲያ ብሔራዊ ልዩ ዘብ የተባለው አካል ሲፈጠር በአደረጃጀቱም ሆነ ስርዓታዊ ውቅሩ ከሰውኛ የወጣና ለምዕራቡ ዓለም ብቻ የተዘጋጀ ነው። ይህ ኮማንዶ ለእርስ በርስ ጉዳይ ሊሆን የማይገባ ሲበዛ ጨካኝ ነው እና በዋግነሩ ጉዳይ ላይ ትዕዛዝ እንዳይሰጠው ከካምፑም እንዳይወጣ ነበር ያሉት። የሩሲያ ብሔራዊ ልዩ ዘብ ኮማንዶ የተባለው የፑቲን ኮማንዶም እንደ ኢትዮጵያዊው ሕፃናት አምባ ፑቲን የግል ክትትልና ድጋፍ ያደረጉና ፈጽሞ ስለ ሩሲያና ፑቲን ክፉ ለመስማት ትዕግስቱ የሌላቸው፣ የውጭ ወራሪ ኃይሎችን ለመከታተፍ የተሰናዱና ከማህበራዊ እሳቤ ወጣ ያሉ ልዩ ወታደራዊ ስልጡኖች የክሬምሊን የበኩር ልጆች ናቸው። እነዚህ ኮማንዶች የተዘጋጁት በዋናነት ፑቲንና መንግስታቸውን ከምዕራባውያን ጥቃት ለመጠበቅ ነው። እናም ፑቲን ላይ መፈንቅለ መንግስት ተሞከረ በተባለ ጊዜ ፑቲን መልእክት የላኩት ለእነዚህ ኮማንዶዎች ነበር። መልእክቱ ደግሞ ተረጋጉ የሚል ነበር። ፑቲን የሚጠበቁት በዚህ guard ነው። የትም ሀገር ሲወጡ ጥቂት ኮማንዶችን አስከትለው ነው። የሩሲያ ብሔራዊ ዘብ ኮማንዶ ላይ ፑቲን ቢሊዮን ዶላሮችን ፈሰስ ያደርጉበታል ይባላል። globalsecurity.org ላይ በተገኘው መረጃ መሰረት በሩሲያ ጦር ውስጥ እጅግ ታላቅ ጀብዱ የሰሩ ወታደሮች ለረጅም ጊዜ ስልጠና ከወሰዱ በኋላ ይህን ኮማንዶ እንዲቀላቀሉ ይፈቀድላቸዋል። እነዚህ ኮማንዶች ካለምንም ማስጠንቀቂያ ወደ ፈለጉት አካል የመተኮስ ስልጣን አላቸውም ይባላል። እነዚህ የምድራችን ጨካኝ ኮማንዶች በስምንት የሩሲያ አካባቢዎች የሚገኙ ሲሆን በሩሲያ ታላላቅ ከተሞች ሞስኮና ፒተርስበርግ ውስጥም ይገኛሉ። እያንዳንዱ ኮማንዶ በስሩ በብርጌድ የተዋቀረ ነው። የዚህ ብርጌድ መሪዎች በቀጥታ ትዕዛዝ የሚቀበሉት ከፑቲን ነው። ቀዳሚው ስራቸው የውጭ ወረራ ወይም ምዕራባውያን በሩሲያ ላይ ጦርነት ካወጁ የፑቲንን መንግስትና ራሳቸው ፑቲንን መጠበቅ ነው። ፑቲንን ብቻም ሳይሆን የሩሲያ ጦር አዛዦችና ሚኒስትሮችንም ከጥቃት ይታደጋሉ። ከዚህ በተጨማሪም አንድ ልዩ አገልግሎትም ይሰጣሉ። በከተሞች ውስጥ አሸባሪዎች ሲገቡ በቅጽበት አንገቱን አንቀው ማውጣትና እስከ ወዲያኛው ማሰናበት። እነዚህ ኮማንዶች ይህን ስራቸውን በተደጋጋሚ በታላቅ ጀብዱ ፈጽመዋል። ሞስኮ ላይ በምዕራባውያን አማካኝነት የተዘጋጁ የሽብር ጥቃቶችን አክስመዋል። መረጃው ከአሁኑ ኤፍኤስቢ ከቀድሞ ኬጂቢ ይሰጣቸው እንጂ ያጠመደውን ሳያፈነዳ የለጠፈውን ሳይለኩስ አንቀው ይይዙታል። በዚህ ኮማንዶ አማካኝነት የተያዙ ሁሉም አሸባሪዎች በቀጥታ ተገድለዋል። ፍርድ ቤት ውሳኔ፣ እስር ቤት የሚባል ነገር የለም። ፑቲን በዚህ ጉዳይ በአንድ ወቅት ተጠይቀው ነበር። ለምንድን ነው ለአሸባሪዎች ይቅርታ የማያደርጉ ተብሎ ነበር የተጠየቁት። ፑቲን እንዲህ ሲሉ ነበር ምላሽ የሰጡት። ይቅርታ ማድረግ የሰማዩ አምላክ ስራ ነው። የእኔ ድርሻ እነዚህን አሸባሪዎች ይዞ ወደ ፈጣሪ ዘንድ መላክ ነው ብለው ነበር። የሩሲያ መንግስት አስቸኳይ ጊዜ አዋጅ ቢያውጅ እነዚህ ኮማንዶች ከካምፓቸው ወጥቶ ኮማንድ ፖስቱን ይመራሉ። የሩሲያ ድንበር ቢጣስ እነዚህ ኮማንዶች ኦፕሬሽን እንዲያደርጉ ፍቃድ ይሰጣቸዋል። እነዚህ ኮማንዶች ስልጠና የሚወስዱት በዋነኝነት በሳይቤሪያ ጫካና በበረዷማ አካባቢ ነው። ሳይቤሪያ የዓለማችን ትልቁ በረዷማ ስፍራ ነው። እስከ negative 40 ዲግሪ ሴልሺየስ ድረስ ይቀዘቅዛል ይባላል። ሳይቤሪያ ከዓለማችን ተወዳዳሪ የሌለው የተፈጥሮ ሀብት መፍለቂያ የሆነ የሩሲያ ሁሉ ነገር ምንጭ ነው። አካባቢው 10 ሚሊዮን ስኩዌር ኪሎ ሜትር ይሰፋል። 7000 ኪሎ ሜትር ከምስራቅ ወደ ምዕራብ የተንጣለለ ነው። የታላቋን አገር ሩሲያን ሁለት ሶስተኛ የቆዳ ስፋት የሚሸፍነው ይህ ስፍራ 10 የጊዜ ዞኖች አሉ። ሳይቤሪያ ከምድር የተለየ ባህሪ ያለው፣ የሰው ልጆች ከሩቅ የሚሄዱበት፣ በበረዶ ተኩላዎችና ድቦች የተሞላ በረዶማ ጫካ ነው። እነዚህ የሩሲያ ልዩ ብሔራዊ ዘቦች የፑቲን ማደጎ ልጆች የሚሰለጥኑት እዚህ ጫካና በረዶ ላይ ነው። ፑቲን ከሚመኩባቸው የሩሲያ ዘቦች ሁሉ ይህ ይልቃል። እስካሁን በዩክሬን ጦርነት አልተሳተፈም። ዝም ብሎ የመጨረሻውን ሰዓት እየጠበቀ ይመስላል። በጦርነቱ ያልተሳተፉት ጦርነቱ ከሌሎች ጦርነቶች አቅም በላይ ስለሆነና በሩሲያ ምድር የሚደረግ ጦርነት ስለሌለ ነው። አበቃን። መልካም ጊዜን ተመኘን።